ወጣት በጣም ያሳዝናል። በዙሪያ ያሉት ወጣት ጓደኞቼ ምናምን ሳያቸው በዚህ ሰዓት ምንም አየሩም ተመቷል እና ገንዘብም የለም። በወጣትነት ደግሞ ገንዘብ ከሌለ ደግሞ በጣም boring life ያስጠላል። እና ከሚገርማችሁ በጣም የሚደንቀው ደግሞ እነዚህ ወጣቶች የተማሩ ናቸው። ዲግሪ አይደለም ማስተርስም ያላቸውን ያውቃሉ። እነዚህ ሰዎች ወጥተው እንኳን ስራ እንዳይሰሩ ማለት ነው። እውነቴን ነው። በጣም ከባድ ነው። ከባድ ነው ያልኩበት የራሴ reason ስላለ ነው። ብዙ ጊዜ እነዚህ ስራ አስኪያጅ የሚባሉ ሰዎች ቅጥረኛ እኮ ናቸው። ነገር ግን ድርጅቱ የራሳቸው የሚመስላቸው ሰዎች አሉ። በየታፔላው በየቦርዱ ክፍት የስራ ማስታወቂያ ብሎ ይለጠፋል። ነገር ግን በቦታው ስትገኙ ከእውነት በጣም የራቀ ነው። ይሄ ታዲያ ይሄ ወጣት እንዴት ተስፋ አይቆርጥም? እዛ ቦታ ላይ ሄዶ በቦታው ላይ ተገኝቶ ክፍት የስራ ቦታ የተባለበት ቦታ ላይ ደርሶ ሲያየው CV አስገባ ይባላል። እሺ ዛሬ ላይ ኮፒ ስንት ነው? ገንዘብ በሌለው ያን CV copy አድርጎ ያስገባል። እንደውላለን ይባላል። ወፍ። ይሄ ወጣት አሁንም አርፎ አልተቀመጠም። በቀጣይ ሌላ ቦታ ላይ ሄዶ CV ያስገባል። እንደውላለን። አሁንም ይሞክራል። እንደውላለን። ታዲያ ይሄ ወጣት ስራ የመፈለግ ፍላጎቱ ራሱ ይቀንሳል። ምክንያቱም እዛ በየሄደበት ወጪ ለወጪ የሚዳርገው ከሆነ እንዴት ነው ስራውን የማያገኘው ከሆነ? ብዙ ጊዜ ወጣት ስራ ይንቃል፣ አብሶ ደግሞ የአዲስ አበባ ልጅ ስራ ይንቃል ይባላል። እስቲ አዲስ አበባ ላይ እኮ ቤት ተከራይቶ ለመኖር የአንድ ቤት የኪራይ ዋጋ ስንት ነው? ስራ ሳይንቅስ የሚሰራው ስራ በዛ ልክ ይከፍለዋል ወይ? ራሱን ችሎ የሚኖርበትን ክፍያ ይከፍለዋል ወይ የሚለው ነው ዋና point መሆን መቻል አለበት። ግማሹ ይኸው የሰፈራችን ልጅ ሞክሮ ሞክሮ አልሆን ሲለው በትበት ይል ነበር። ይኸው የሰው ሀገር ሂዶ ሊቢያ ቤተሰቦቹ እንኳን በማይቀብሩበት መንገድ አልቅሶ እንኳን እንዳያወጣላቸው በሊቢያ ቀርቷል። ወጣቱ እየተሰደደ ነው። ወላጅ እያነባ ነው። ለምን? ውስጣችን መናገር እየፈለገ መተንፈስ እየፈለግን ነገር ግን እንዳንተነፍስ የሚያደርገን ደግሞ ነገር ሊኖር ይችላል። ፍራቻ፣ የአፍ ወለምታ እንኳን ቢኖር ተጠያቂነት ይኖረዋል በሚለው ሁሉም እየፈራ ነው እንጂ ሁሉም በቃ ሆድ ብሶታል። ወጣቱ በጣም በጣም ተማሯል። ለወጣቱ የሆነ ነገር መፈጠር መቻል አለበት። የሆነ ነገር መደረግ መቻል አለበት። እንዴት ነው ሰው እኔ ሳይመቸኝ ዛሬን እዚህ መተካት እማስበው? እስቲ አስቡ። እኔ በመጣሁበት መንገድ ልጄንም በዛ step ላይ ለመድገም ማለት ነው። ሁሉም እየለቀቀ ነው። ሰው እኮ የሀገር ፍቅር ሊኖሩ ይገባል። 85% በላይ ከሀገር መውጣት ከሀገር መሰደድ ከሆነ ፍላጎቱ ይሄ ወጣት ያልተመቸው ነገር አለ ማለት ነው። ስለዚህ ለዚህ ወጣት ደግሞ መመቻቸት ያለበትን ነገር መመቻቸት መቻል አለበት ነው። ይሄ reality ነው። ይሄ እውነታ ነው። ቆይ ምን ያርግ? አሁን ዛሬ ላይ እኮ ሊስትሮም ለመስራት እኮ ከባድ ነው። ሊስትሮ ለመቀመጥ እኮ በፊት ሊስትሮ ለመቀመጥ ዝም ብሎ መንገድ ላይ ይቀመጣል ሰው። አሁን እኮ ሊስትሮ ለመቀመጥ እኮ ያለው process ራሱ በጣም ይህንን ግባ የሚባል አይደለም። ዝም ብሎ አይቀመጥም። ሊስትሮነት ዝም ብሎ መንገድ ላይ አይቀመጥም። ስለዚህ ይሄ ወጣት ምን ይስራ? መጨረሻ ላይ በቃ ያለውን opportunity እንኳን የስራ እድል በቃ ያለው ማድረግ ያለበትን እንኳን ሲያጣ ይኸው ቁማር ላይ አቫተር ነው የሚሉት ነገር የአንድ ቁማር ይመጣል። እሱን ሲቀጣቀጥ ይውላል። ያለውንም ከዛም ከዚህም የፈለጠውን ያጣል። ወይ ደግሞ ትንሽ መረዘራዥ ለቀን ውሎ ያገኛል። ትውልድ እየሞተ ነው። ወጣት ተስፋ እየቆረጠ ነው። ለቀጣይ generation የሚባል ነገር ለእኔ አይዋጥልኝም። እኔ ሳይመቸኝ እንዴት ነው ለቀጣይ generation ሊሆን የሚችለው? ፊት ለፊት ያለው generation እኮ እኔ ስኖር ነው። እኔ ከሌለው እኮ የፊቱ generation አይኖርም። እኔ እየራበኝ፣ እኔ እየቸገረኝ፣ የእኔ መሰል እየቸገረው እንዴት ነው for the future ለሚመጣው generation የሚያስበው? እስቲ ይሄ እኮ ሀቅ ነው። የሆነ አባባል አለ። ሁሉም ሰው የሚያስቀድመው ሀቁ እራሱ ነው። እኔም ብሎ ነው የሚጀምረው እንጂ አንተም ብሎ አይደለም። ይሄ እውነታው። ስለዚህ እኔ ሳይመቸኝ for the future ለሚመጣ generation እማላደርገውን እንዴት አደርጋለሁ? ለምን አስመስላለሁ? ለወደፊቱ generation አይደለም። መጀመሪያ የኔን comfort የኔን ምቾት ነው የማስበው። ለእያንዳንዱ ነገር እዛ ጋር ላለው ነገር ለእኔ እንጀራዬ ወይም ደግሞ ለእኔ comfort የማይሰጠኝ ከሆነ I don't care about፣ አይመለከተኝም። ይሄ የኔ አመለካከት። ስንት ዓመት የለፋውበት ተምሮ ሰው የማንም መቀለጃ ሲሆን ይህ የብዙዎቹ ችግር ነው። እኔ ተማሩም አትማሩም አይደለም። ነገር ግን ስትማሩ ግን በተማራችሁበት ስራ አገኛለሁ ሳይሆን እየተማራችሁ ያንን እውቀት ተጠቅማችሁ ግን ወደ ገንዘብ የምታገኙበት ብትቀይሩት ባይ ነኝ። ዛሬ ላይ ስልክ ላይ ብዙ ገንዘብ ይሰራል። ይሄ እንደ Hamster ምናምን አይደለም። Hamster የኢትዮጵያ በዛ ሰዓት አስታውሳለሁ የኢትዮጵያ ቴሌግራም viral እንደወጣ በዓለም ደረጃ ማለት ነው። ይህ ትልቅ አሳፋሪ ነገር ነው። እኔንም ጨምሮ ወንድሞቼንም ጨምሮ ጓደኞቼንም ጨምሮ Hamster እንጫወት ነበር። ከሚገርማችሁ አሁን Hamster አልፏል። ግን ሀቅ አልነበረ። ይከፍላል እንደተባለው ደግሞ ሁሉም እንደጠበቀው አልከፈለም። እንደውም በ data የወጣው ይብሳል ከከፈለው። Alarm ሁላ ሌሊት alarm mine የሚደረገው በ3 ሰዓት በ3 ሰዓት ነው የሚገባው አይደል? Alarm ሁላ እየሞላ ሌሊት አስቡት። እንግዲህ ሁሉም ነገር እንኳን ግራ ቢገባንም ነገር ግን የሚያዋጣን ትልቅ ነገር አለ። እኔ እንደ ሀሳብ አትሰደድ። ለማን ብለህ ትሰደዳለህ? ቤተሰብን ለምን ታስለቅሳለህ? ለምን በደላላ እጅ ትበላለህ? እስቲ ነገር ደላላ አረመኔ ነው። ከሚገርማችሁ ይህም ደላላ ተብዬው ከዚሁ ከኛ ማህበረሰብ ነው የወጣው። አሁን ይመስለኛል ወጣቱ ገንዘብን ቢኖረው ለመውጣት በህጋዊ ኤጀንሲ የሚባሉ ራሱ በአግባቡ አይደለም። ስንቱ እየተበላ ስንቱ ያለቅሳል። ገንዘብ ኖሮትም እኮ ሰው ለመውጣት ትንሽ አስቸጋሪ፣ ሰርቶ ለመቀየር ብችሉ ስልካችሁን ተጠቅማችሁ እውነቴን የምነግራችሁ አሉ። ትንሽ እንኳን ብትለፉ ትንሽ ብትገረጡ ይህን ግባ ማይባል ገንዘብ የምታገኙበትን መንገድ እጃችሁ ላይ አለ። ስልካችሁን ተጠቀሙ። ቲክቶክ አልላችሁ። ቲክቶክ for the future ለወደፊቱ ምናልባት ለ view በ view ሊከፍል ይችላል። ነገር ግን ሁላችሁም ዩቲዩብ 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 ትላላችሁ። ግን በደንብ ከፋይ የሚባል social media አለ። እሱን ልጠቁማችሁ። ፌስቡክ page እንዴት ነው ፌስቡክ page ላይ ገንዘብ generate ማድረግ የምችለው ካላችሁ ወይም ደግሞ tip ልስጣችሁ። አንዱ ዜናም ከሆነ fiction ም ከሆነ በቴሌግራም ላይ የሚለቀቁ ደስ ደስ የሚሉ ጽሁፎች አሉ፣ ዜኖች አሉ። እነዛን ኮፒ አድርጋችሁ ቀጥታ እዛ ላይ post ማድረግ ሳይሆን note ላይ copyright እንዳትባሉ edit አድርጋችሁ በዛ ላይ መልቀቅ ነው። ግን እንደዛ ስላችሁ ግን ለጊዜ ትቸገራላችሁ። Daily income አታገኙበትም። ስትጀምሩ ዛሬ ዛሬ ሆኖ ኪሳችሁ የሚገባ ገንዘብ አይኖራችሁ። ታዲያ ይህንን መስዋዕትነት እያደረጋችሁ ነው። በጎን ግን ተፍ ተፍ እያላችሁ ይህንን ብታስኬዱ ግን for the future ከቅጥር አይደለም ሰው ትቀጥራላችሁ፣ ለሰው መርዳት ጭምር ማለት ነው። እኔ አንድ ሰው ተምሮ አንድ ሰው ሰርቶ ራሱን ችሎ basically የሚባሉትን ይሄ ቤት ምናምን ምናምን blah blah አሟልቶ ለዚህ በቃል የሚል እምነት የለኝም። ስላየ ነው ማለት ነው። እንዴት ነው ሰው ዲግሪ ኖሮት በ7,000 ደሞዝ ራሱን መምራት ለራሱ for the future የሚሆን asset ማስቀመጥ የሚችለው? የማይሆነውን ይህ ሀቅ ነው፣ ውሸት አይደለም። እስቲ ስራ አለ የምትሉ ስራ ተሰርቶ ራሳችንን መቀየር ራሳችንን መለወጥ እንችላለን። አሁን ባለው status በአሁን ባለው እስቲ የምትሉ comment እስቲ አድርጉልን፣ ለእኛም ጠቁሙን፣ በዛ መስመር እንድንሄድ ማለት ነው። ያውላ ቁጥር ፈልጠ ያውላ drawing በ mechanical ም በለው በ whatever በ civil ም በለው በ accounting ም በል ብቻ መስዋዕትነት ከፍለ ምንም ነገር ስታጣ ተስፋ አይደለም ብዙ ነገርን ትቆርጣል። ሁሉም ነገር ከንቱ፣ ሁሉ ነገር ልፋት ብቻ። እኔ እዚህ ሀገር ላይ ትምህርት አይጠቅምም አይጠቅምም፣ ጭንቅላት እንጂ። እድሜን አቃጥልም አልልም በትምህርት ማለት ተወም አልልም። የሚያዋጣን አንተ ታውቃለህ። ዛሬ ላይ እየተሰደደ በህገወጥ በየአቅጣጫው እየጠፋ ያለው የተማረው፣ ያልተማረውማ ምንም ስለማያውቅ አንድ ብርም ሁለት ብርም ባለው ነገር ይንቀሳቀሳል። ግን እንደዛ ስል እየነካሁት አይደለም። ብዙ ጊዜ እውቀትም የለኝም ገፍቼ የምደርስበት የትምህርት ደረጃ ስለሌለኝ ብሎ ራሱን ስለሚያሳምን እየተረገጠ ይኖራል። በጣም ይገርማል። ከሚገርማችሁ የሰፈር ሰው እንዳለ እንዳለ ማለት ይቻላል ሊቢያ ነው ያለው። ግማሹ ተሳክቶለት ተለምኖ ተከፍሎለት ጀርመን ዩኬን ያለ ከገባው ይልቅ ደግሞ የሞተም አለ፣ በዛው የቀረም አለ። እናት መርዶ ተነግሯት ያ መሞቱን እርግጠኛ ያልሆነችበት ነገ ዛሬ ይደውላል እያለች በጥርጣሬ ማለት ነው። ግማሹ ደግሞ ሄዶ ቤተሰቡ ምንም ሳይኖረው ቤቱን የሸጠ፣ ቤቱን በብድር ያስያዘ፣ ኮንዶሚኒየሙን የሸጠ፣ እንደዛም ተሽጦ ግን ያልተሳካለታል። ቤተሰብን ሜዳ ላይ ጥሎ ማለት ነው። ይሄ ለምንድን ነው የሆነው? እዚህ ስለተመቻቸለት ምንም የተመቻቸ ነገር የለም። ምን አለ? ራስን በእርግጥ ራስን ለመቀየር የተመቻቸ ነገርን መጠበቅ አለብህ አለብኝ እያልኩ ሳይሆን ራስን ግን አውጣ። ይኑርም አይኑርም የተመቻቸልህ ነገር ሁሉም ሰው የሚኖረው ለራሱ። እኔ ስኖር ነው ለአንተ ምኖር መቼም ይገባል። ለእኔ ሲመቻችልኝ ለአንተም አመቻቸው። ለእኔ ሳይመቻችልኝ ለቀጣይ ትውልድ ግን አይመቻችም። ለምን የማይሆነውን ነገር አምነን እንቀበላለን? እኔ ለቀጣይ ትውልድ የሚለውን ነገር አይዋጥልኝም። እኔ የተባልኩኝ ራዳኒ እዚች ምድር ላይ ስኖር ለአንዴና ለመጨረሻ ጊዜ ዳግም ሁለተኛ ህይወት የለም። ስለዚህ ይህ ዳግም ሁለተኛ ህይወት በሌለበት ዓለም ላይ life ን መኖር መቻል አለብኝ። ህይወትን መኖር መቻል አለብኝ። ይህ እውነታው። እኔ ሳልኖር ዳቦ እየገመትኩኝ ለቀጣይ ትውልድ እንጀራ እንዲበላ የማይዋጠውን የማይሆነውን እኔ እየራበኝ ለቀጣይ ትውልድ ዳቦ እንዲያገኝ ቢያንስ በቀን የማይሆነውን እኔ ስኖር እኮ ነው ቀጣይ generation የሚኖረው። እኔ ካልኖርኩ ቀጣይ generation እንዴት ይኖራል? ዘር ሲተካ እኮ ነው ቀጣይ generation የሚኖረው፣ ዘር ሲተካ ነው። ዘር ለመተካት ደግሞ ይሄ ትውልድ መመገብ መቻል አለበት፣ መብላት መቻል አለበት፣ ማግኘት መቻል አለበት፣ መቸገር የለበትም፣ መልበስ መቻል አለበት። ይሄ ትውልድ ራቁቱን እየሄደ ለቀጣይ ትውልድ ይለብሳል ማለት ይዋጥላቸዋል? አይዋጥም። በባዶ አይደለም በውሃም አይገፋም። ወንድሜ እኮ ከሀገር ተሰዶ ስንቱ እየተገረፈ ነው ያለው። እህቴ ከሀገር ተሰዳ እኮ የማንም መጫወቻ ሆናለች በረሃ ላይ። ሰው እንዲህ ሳይቸግረው በኮቴ ራሱን በህይወት መስዋዕትነት አድርጎ ይወጣል። እንዴት ራሱን ለአውሬ አሳልፎ ይሰጣል? ሃይባይ ጠፋ። ለምንድን ነው ለሚሰደዱት ወጣቶች መፍትሄ ሊሰጥ የማይገባው?
ደላላውን አሳዶ ከመያዝ ይልቅ እዚህ ያለው ወጣት ወደዛ እንዳይሄድ ማድረጉ ይቀላል። ደላላውን ለማጥፋት ከመሄድ ይልቅ ደላላው ቢኖር ምንም ችግር የለውም። እዚህ ወጣቱን ወደዛ እንዳይሄድ ካደረግን ደላላው በራሱ ይጠፋል። ለማንኛውም አይክፋችሁ፣ እግዚአብሔር ባለው ቀን ሁሉም ያልፍልናል። አንድ ቀን እወዳቸዋለሁ፣ አከብራቸዋለሁ። በቀጣይ ደግሞ ሌላ ሀሳብ ካለኝ ሮሮዬን ብሶቴን እነግራቸዋለሁ። ለአሁኑ በቃ።